የሚላጥ መኪናው ጥቁር መኪና ነው። ያው እየላጥኩት ነው እንግዲህ ያለሁት። ይሄ original ቀለም አይደለም፣ ግን በጣም የሚገርመው ከ original ቀለም pearl ነቱ በጣም ያምራል። ተመልካቾቼ መኪና ምንድን ነው? መኪና wrap ተደርጎ ነው የመጣው የነበረው። እንግዲህ እንደዚህ የሚላጥ መኪናው ጥቁር መኪና ነው። እንግዲህ ባለቤቱ በሚገዛበት ሰዓት በ silver wrap ተደርጎ ነበር የመጣው። Wrap ምንድን ነው የሚባለው? ምንድን ነው እንግዲህ አሁን አገራችን ላይ ገና ያልገባ ቴክኖሎጂ ነው። መኪና wrap ማድረግ ምንድን ነው? በምትፈልግበት color መዘነጥ ማለት ነው፣ እንደ እየቀየሩ ማለት ነው። እንግዲህ መኪና ጥቁር መኪና ነው በሚገዛበት ሰዓት የተገዛው፣ ግን በ silver እንግዲህ አንድ 2 ዓመት ሲዘንጥበት ከርሞ አሁን ደግሞ ጥቁር የራሱን የፋብሪካውን ቀለም ልናመጣ ነው ወደኛ የመጣው። እንግዲህ ለመጀመሪያ ጊዜ መኪና በምልጠው ማለት ነው። እንግዲህ ያው እንግዲህ ሀብታም ምን አማራጭ አለ፣ ቁጭ ብዬ መላጥ ነው። እንግዲህ አሁን ይህንን መኪና ሁለት አይነት ለኛ አገር እንደዚህ አይነት መኪኖች በሚሰሩበት ሰዓት ምንድን ነው በሚመጡ wrap በሚሰራበት ሰዓት የሚያመጣው ችግር ምንድን ነው? አሁን ይህ መኪና በአጋጣሚ በዚህ በቀኝ በኩል ያለው fender ተገጭቶበት ነበር እና silver ቀለም ነው ያስገባው እዚህኛው ጋር match ለማድረግ ማለት ነው። አሁን ግን ሰለቸኝ፣ እንደገና ደግሞ የሚጫጫሩ ቦታዎች በዙና በአጠቃላይ ለእንደኛ አይነት ሀገር አይሆንም። ምክንያቱም ጣል አድርገህ እንትን የምትልበት ነገር አይደለም። አሁን በብዛት wrap መኪኖች ይደረጋሉ አለማችን ላይ፣ በተለይ የ celebrity መኪኖች። እንግዲህ በዓለም ላይ በጣም ትልልቅ celebrity ዎች የምላቸው መኪናቸውን wrap አስደርገው color አንዴ lemon ያደርጉታል፣ አንዴ pink ያደርጉታል። በሚፈልጉት በሚወዱት ቀለም ከተደረገ በኋላ ደግሞ ሲሰለቻቸው ደግሞ ያ ይላጥና ደግሞ ሌላ አይነት color ይደረጋል እና በቃ ልክ የጸጉርህን ቀለም እንደምንቀያይረው ነው እነሱ የሚጠቀሙበት። እና እዚህ ሀገር ግን ያው ከጊዜ በኋላ back to normal ወደ ነበረበት ይሄዳል ማለት ነው። ምክንያቱም option ኑም ስለሌለ ዋጋውም ውድ ስለሆነ እንግዲህ ብናመጣውም እኛ አሁን ወደፊት ፕላን አለ ይህንን መኪና wrap የማድረግ ማለት ነው። እንደዚህ አይነት መኪኖችን ግን ቀላል ቴክኖሎጂ አይደለም። ያው ትንሽ ያው እየላጥኩት ነው እንግዲህ ያለሁት። ይሄ original ቀለም አይደለም፣ ግን በጣም የሚገርመው ከ original ቀለም pearl ነቱ በጣም ያምራል መኪናው ማለት ነው። ያው እንደዚህ ልጬ በጣም ንጹህ original የሆነውን መኪና ምንም አይነት ለቀለሙ side effect የለውም፣ ለ original ቀለሙ ማለት ነው። Original አሁን ቀለሙን እናገኛለን። ከዛ በኋላ ceramic coating ተሰርቶለት እንግዲህ ፏ ብሎ ለባለቤት ይመለሳል ማለት ነው። ተመልካቾቻችን እንግዲህ ይህንን መኪና መላጥ ከባልደረቦች ጋር ሰብሰብ ብዬ እጀምራለሁ። ቀጥታ ወደ የሚቀጥለው step ላሻግራችሁ።
Have been. Oh, ooh, the way that things have been. Oh, ooh. You make me up, you make me a believer, believer. You break me down, you build me up, believer, believer. Pain, let the bullets fly, or let them rain. My life, my love, my drive, it came from. You make me up, you
ተመልካቾቻችን፣ እንግዲህ ይህ መኪና ውስጥ ጣጣውን ጨርሶ መንገድ ዳር ነው ያለው። ከመንገድ ዳር ከ silver ወደ ጥቁር፣ ይሄ fender ደግሞ እንግዲህ ከ silver ወደ ጥቁር ተቀይሯል እና ያው በደንብ የተዋጣለት ስራ ተሰርቷል። ምክንያቱም ባለፈው ይህ መኪና wrap ተደርጎ ይሄ ተገጭቶ wrap ኡ በጣም ቆንጆ condition ላይ በነበረበት ሰዓት silver ተቀብቶ ነበር። እንደገና ደግሞ አሁን ከ silver መኪና ወደ ጥቁር ቀብተነዋል። በጣም የተሳካ ቆንጆ ቀለም የፋብሪካውንም ያህል ነው እንግዲህ የወጣልን። Match አድርጓል። Color ኣችንም ምንም አይነት ችግር የለብንም፣ ተዋጥቶልናል ማለት ነው። Polish ተደርጎ ceramic coating ተሰርቷል። ግን በጣም የሚገርማችሁ wrap የተደረገውን መኪና ለመላጥ በቃ እኔ ትልቁ challenge እዚህ መኪና ላይ እሱ ነበር የነበረው። በቃ እያንዳንዷን ነገር ፈተን ነበር የሰራ የተላጠውና wrap የተደረገ መኪና ራሱ ማንሳት ቀላል ነገር አይደለም። በጣም ከባድ ነው። Time ይወስዳል፣ ጊዜ ይወስዳል፣ ጥንቃቄም እንደዚሁ። ሁሉም ነገር ግን ተሰርቶ አሁን እንግዲህ ባለቤቱ እዚህ መኪና በውስጥ እንዳይጠብቀኝ ውጭ ላይ ተራ አድርጌ አስነስቼ ይዤ መሄድ ነው የምፈልገው ስላለ ያው መንገድ ላይ ነው የሚጠብቀው። እንግዲህ መኪናው ምን ይመስላል የሚለውንም እንግዲህ ዙራችሁ ትመለከቷላችሁ። ኢክራም አውቶ ሶሉሽን እዛ ጋር ይታያችኋል አይደል? እንግዲህ በምትመጡበት ሰዓት ይችን ታፔላ አይታችሁ እዚህ ላይ stop by አድርጋችሁ ማለፍ ትችላላችሁ። በእኛ የዛሬው የዚህ V8 መኪና ተቋጭቷል። አመሰግናለሁ።
Perfect. Perfect.